በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደህንነት ከእግዚአብሔር ዘንድ ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 10። ጣዕመ ዓለምን ንቀው ስለ እግዚአብሔር መንግሥት የመነኑ እግዚአብሔር በመንጋው ላይ ባለ አደራ ያደረጉ የተከበሩ አባታችን መላከ ፀሐይ ቆሞስ አባ ገብረሐና፣ አበው ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የእግዚአብሔርን ቸርነት ሽታችሁ የተሰበሰባችሁ ማህበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱን ያበዛልን መተላለፋችንን ያልቆጠረብን በሞቱ ሞታችንን ወስዶ ርስት መንግስታችንን በደሙ ቤዛነት እንድናገኝ የፈቀደልን አምላካችን አባታችን ልዑል እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት የቃሉን ምስጢር የገለጠ አንደበታቸውን ያከናወነ እግዚአብሔር መንፈስ ቅዱስ ለእኔ ለአገልጋዩ የተከናወነ አንደበት ሰጥቶ እንዲያናግረኝ ለምታደምጡ ለእናንተ ማስተዋልን አድሎ እንዲያስተምረን ፈቃዱ ይሁን። ኃይለኛውን ሳያስሩ ቤቱን አይመዘብሩም ተብሎ ተጽፏልና ሕያውና ዘለዓለማዊ ቃሉን እንዳንሰማ ሰምተን እንዳንረዳ እንዳናስተውል በስውር በግልጥ የሚዋጋንን ጥንተ ጠላታችን ዲያብሎስን ጌታ በዘላለማዊ ስሙ በበትረ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ይልቁንም ይህንን የቃለ ወንጌል ጊዜ አምላከ ቅዱስ ገብርኤል አምላካችን እግዚአብሔር በቅዱሳን መላእክት ጥባቆት ይቆጣጠርልን። አሜን። ደህንነት ከእግዚአብሔር ዘንድ ነው። ትንቢተ ዮናስ ምዕራፍ 2 ቁጥር 10። ይህንን ኃይለ ቃል መነሻ አድርገን እግዚአብሔር የገለጠልንን ያህል እንመካከራለን። ነቢየ እግዚአብሔር ዮናስ ደህንነት ከእግዚአብሔር ዘንድ ነው የሚል ቃል በመጽሐፉ አስፍሮልን እናነባለን። የቃሉ ጥልቅ ካልገባን ደህንነት ከእግዚአብሔር ዘንድ ነው የሚለው ምንባብ ብቻውን ስሜት አይሰጥም። በዚህ ኃይለ ቃል ውስጥ ተሰውረው ያሉ ምስጢራት ምን እንደሆኑ ስንረዳ እውነትም ደህንነት እግዚአብሔር ነው ወደሚል እምነት እንደርሳለን። ይሄ ኃይለ ቃል አስደናቂ የሆነው ያለ ምክንያት አይደለም። እሳት ውስጥ ሆኖ እግዚአብሔር ደህንነት ነው ብሎ መናገር ከባድ ነው። እንደው እንዲገባን ያህል ዛሬ የመልአኩ የቅዱስ ገብርኤልን ወርሃዊ በዓል የምናከብርበት ቀን ነው።
በዚህ አጋጣሚ ኃይለ ቃሉ እንዲገባን ደህንነት ከእግዚአብሔር ዘንድ ነው የሚለው ቃል ወደ ዝርዝር ሀተታው ሳንገባ ስሜት እንዲሰጠን ለማድረግ አንድ ነገር ብቻ ላስታውሳችሁ እወዳለሁ። የመልአኩ የቅዱስ ገብርኤል ነገር ሲነሳ ወደ እሳት የተወረወሩት ሦስቱ መንፈሳውያን አርበኞች ይታወሳል። ሲድራቅ፣ ሚሳቅና አብደናጎ፣ አናንያ፣ አዛርያና ሚሳኤል። እነዚህ ሦስት ወጣቶች ወደ እሳት እቶን በተወረወሩ ጊዜ እሳት ውስጥ ሆነው የእግዚአብሔርን ደህንነት ያሰላስሉ ነበርና የሚነደው እሳት እንደ ታኅሳስ ውርጭ ቀዝቅዞላቸው በእሳቱ መካከል በሰላም ይመላለሱ እንደነበረ ተመዝግቧል። እሳት እየነደደበት እግዚአብሔር ደህንነቴ ነው ብሎ የሚናገር ሰው ማግኘት ከባድ ነው። እሳት እየነደደበት እግዚአብሔር ሰላሜ ነው ብሎ የሚዘምር ሰው ማግኘት ከባድ ነው። ደህንነት ከእግዚአብሔር ዘንድ ነው የሚለውም ኃይለ ቃል የተነገረው አሁን በአንጻር ባሳየዋችሁ ተምሳሌታዊ ሁኔታ ውስጥ በነበረ የእግዚአብሔር ሰው በነቢዩ ዮናስ በኩል ነው። ይሄን ወደ ኋላ እንመጣበታለን። በዚህ ኃይለ ቃል ተነስተን የምንመካከረው ያለ ምክንያት እንዳልሆነ ይገባችኋል። አሁን ያለነው ጾመ ማን ላይ ነው? መልስ እፈልጋለሁ። የነነዌን ጾም ስንጾም ሁል ጊዜ የምናስታውሰው ነነዌን ሄዶ የሰበካትን የእግዚአብሔርን ነቢይ ማንን ነው? ዮናስን። ከመጽሐፉ አንድ ቃል መውሰዳችንም ይሄንን ታሳቢ አድርገን እንደሆነ ልብ በሉ። የትምህርታችንም ዋና ዓላማ በሕይወታችን ውስጥ በሚያጋጥሙን ማንኛውም ጉዳይ፣ በሕይወታችን ውስጥ በሚያጋጥሙን ማናቸውም ጉዳያት ላይ በድል አድራጊነት የምናልፈው፣ ደህንነታችን የሚረጋገጠው በእግዚአብሔር ስንታመን እንደሆነ ለማስተማር ነው። በዛሬው ትምህርታችን አራት መሰረታዊ ነገሮችን እንመለከታለን። ወይም ደህንነት ከእግዚአብሔር ዘንድ ነው በሚለው ኃይለ ቃል ውስጥ ያሉ አራት ምስጢራትን እናብራራለን። እግዚአብሔር ይግለጥልን። ወደዚህ አራት ጉዳይ ከመግባታችን በፊት ስለ ነቢዩ ዮናስ ጥቂት ነገር ላስታውሳችሁ። የዮናስ አባት አማቴ ይባላል። ገና ትንቢተ ዮናስን ስታነቡ እንዲህ የሚል ቃል ታገኛላችሁ። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ብሎ ነው የሚጀምረው። ነቢዩ አባቱ አማቴ ይባላል ስንል ጥንተ ታሪኩን ለማጥናት በስንክሳር መጽሐፍ የተመዘገበ ታሪክ ላስታውሳችሁ። በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 9 ላይ የተመዘገበ ታሪክ አለ። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 9 ላይ ዮናስ ኤልያስ በነበረበት ዘመን የተወለደ ሕፃን፣ ነቢዩ ኤልያስ ለእግዚአብሔር ክብር ቀንቶ ለግፈኞች የሰማይ መስኮት ተከፍቶ ዝናብ እንዳይዘንብ ጸለየ ይላል። ለግፈኞች የሚወርደው ጠል ለመከር እንዳይሆን ሰማይን ከለጎመ በኋላ እግዚአብሔር በውስጡ ያለውን ቅንዓት አይቶ ሕዝብ በረሃብ አለንጋ ሲቀጣ እሱን ኮራት ፈፋ በሚባል ዋሻ ውስጥ ደብቆ በሰማይ ቁራ ስጋ እየላከ ይመግበው እንደነበረ መጽሐፈ ነገሥት ያስታውሰናል። ልብ በሉ። እግዚአብሔርን የማይፈራው ሕዝብ ረሃብ ውስጥ ነው። በከተማይቱ የሚላስ የሚቀመስ አንዳች ነገር የለም። የእግዚአብሔር ሰው ኤልያስ ግን ከሰማይ አሞራ ስጋ ይዞ እያመጣ ይመግበው ነበረ። መተርጉማን ውሃውን እዚያው አጠገቡ ካለ ምንጭ ያገኝ ነበር ብለው ተርጉመዋል። በዚህ ሁኔታ ጊዜ ካሳለፈ በኋላ እግዚአብሔር ኤልያስን ሊያስተምረው ፈለገ። ኤልያስ ከኮራት ፈፋ ዋሻ ወጥተህ ሰራጵታ ወደምትባል አንዲት መንደር ሂድ አለው። የእግዚአብሔር ባለሟል ነውና እግዚአብሔር እንዳዘዘው ያደርጋልና ኮራት ፈፋ ዋሻ ለቆ ሰራጵታ ወደምትባል መንደር ጉዞ ጀመረ። አንዲት ሴት አገኘ። ረሃቡን መታገስ አልቻለም። ሴቲቱ ሜዳ ወጥታ እንጨት ትለቅማለች። ላም ባልዋለበት ኩበት ለቀማ አይነት። ጠጋ ብሎ እባክሽ አንቺ ሴት የሚበላ አለሽ ስጪኝ አላት። ሴቲቱ መለሰች፣ እኔና ልጄ ብቻ በልተነው እንሞት ዘንድ እቤቴ በማሰሮዬ ጥቂት ዘይት በማድጋዬም ጥቂት ዱቄት አለ። ያም ቢሆን እኔና ልጄ በልተነው የምንሞተው እንጂ ለሰው የማካፍለው አይደለም አለችው። ኤልያስ አንቺና ልጅሽ ብቻ የምትበሉት ቢሆንም የኔ ረሃብ ጸንቷልና ለኔ ጋግረሽ ስጪኝ አላት። ሁልጊዜ የራሳችን ችግር እንጂ የሰው ቁስል አያምንም። የራሳችን ጭንቅ እንጂ የሰው ጭንቅ አይጨንቀንም። እንደ ሰው ልማድ ልብ በሉ፣ ያዕቆብ ያለው ኤልያስ እንደኛ የሆነ ሰው ነበረ እንደሚል አስታውሱ። ኤልያስ ምን ነበረ? ሰው ነበረ። ቅዱሳን ምንድን ናቸው? መልስ እፈልጋለሁ። ኤልያስ ምን ነበር? ሰው። ቅዱሳን ምንድን ናቸው? ቅዱሳንን ልዩ የሚያደርጋቸው ግን በማን መተማመናቸው ነው? ማንን ኃይል ረድኤት አድርገው መስራታቸው ነው? እግዚአብሔር ሞገሳቸው እንደሆነ ያምናሉ። እንደኛ ጥቂት ጥቂት አይደለም። እኛ ሁኔታዊ ነው አምልኳችን። ቤተ እግዚአብሔር ያለን ማንነትና ሌላ ስፍራ ያለን ማንነት አንድ አይደለም፣ ያለ ክርክር። ቤተ እግዚአብሔር ያለን ፍርሃትና በአፋ ያለን ፍርሃት አንድ አይደለም። ቅዱሳን ግን እንዲህ አይደሉም። በእግዚአብሔርም ፊት መልካሞች፣ በሰውም ፊት መልካሞች ነበሩ። ልዩ የሚያደርጋቸው ከኛ ይሄ ነው። ኤልያስ ለኔ የሚሆነውን ብቻ ጋግረሽ ስጭኝ አላት። ሴቲቱ አልተከራከረችም። ለሱ የሚሆነውን ያህል ጋግራ ሰጠችው። የእግዚአብሔር ሰው ኤልያስ ሁለቴ ከጎረሰ በኋላ እንዲህ አላት፣ በማድጋሽ ያለው ዘይት በማሰሮሽ ያለው ዱቄት የረሃቡ ዘመን እስኪያልፍ ድረስ አይፈጸምም። ሌላ ቤት ረሃብ ነው፣ አንቺ ቤት ግን ጥጋብ ነው አላት። ቅዱሳንን መቀበል ያስባርካልና ተባረከች። እግዚአብሔር የተመሰገነ ይሁን። ወደ ቤታችን የእግዚአብሔርን ሰዎች የምናስገባው ያለ ምክንያት አይደለም። ወደ ቤታችን የእግዚአብሔርን ቅዱሳን የምናስገባው ያለ ምክንያት አይደለም። ቅዱሳንን ወደ ማጀታችን ስንጋብዝ የሚመጣውን በረከት ልብ በሉ። ሐዋርያው ቅዱስ ጳውሎስ የተጻፈው ሁሉ ለትምህርት ተጽፏል፣ ለተግሳጽ ተጽፏል፣ ልብን ለማቅናት ተጽፏል፣ በጽድቅ ላለው ምክር ተጽፏል እንዳለ ኤልያስን በማስተናገዷ ቤቷ በረከት ገባ። የሚገርመው ግን በረከቱን አጣጥማ ሳትጨርስ ልጇ ሞተባት ይላል። እዚህ ጋር የሚገርም ነገር አለ። አንዳንድ ጊዜ ወደ ቤታችን የእግዚአብሔር ሰዎች ገብተው በረከት እንጂ ሐዘን፣ ማግኘት እንጂ ማጣት እንዲሆንብን አንሻ። የእግዚአብሔር ሰው ወደ ቤታችን ከገባ ቤታችን በበረከት እንዲሞላ እንጂ ጨለማ እንዲሆንብን አንሻ። ኤልያስ ወደ ቤቷ ከገባ በኋላ የተነገራት በረከት ተፈጽሞ ሳያልቅ ልጇ ሞተባት፣ አዘነች። የእግዚአብሔርን ቅዱሳን ይዞ ሐዘን የለም። ልክ ነው፣ ትግል ይኖራል። ልክ ነው፣ ፈተና ይኖራል። ልክ ነው፣ ውጣ ውረድ ይኖራል። ልክ ነው፣ የሕይወት እሳት ይኖራል። ነቢየ እግዚአብሔር ኤልያስ ግን ስለሞተው ልጇ ጸልዮ አስነሳላት ይላል። ይሄን ታሪክ የማስታውሳችሁ ዝም ብያለሁ። ያ ኤልያስ በጸሎት ከሞት ያስነሳው ሕፃን ማን ነበር ልላችሁ ነው? ነቢዩ ዮናስ ነበር። እየተግባባን እንዴ አላችሁ ወይ? እርግጠኛ ናችሁ አላችሁ? መልካም። ነቢዩ ዮናስ ማን ነበረ የሚለውን ሀቅ እንድትይዙልኝ ነው። በነገራችን ላይ ነቢዩ ዮናስ የሰራጵታዋ መበለት ልጅ፣ አባቱ አማቴ የሚባል ሰው በስንክሳር እንደተመዘገበ መስከረም 25 ቀን በዓለ ዕረፍቱ ነው። ከሀገሩ ርቆ በአሕዛብ ሀገር የሰበከ ነቢይ ነው። ይሄ ነቢይ ከእግዚአብሔር ፊት ሊኮበልል መነሳቱን መሰል ሐተታዎችን በጥልቀት እናያቸዋለን። እንደ መግቢያ ይሄንን ወሳኝ ነገር ያዙልኝ። ዮናስ ማን ነው ለሚለው ጥያቄ አባቱ ማን ይባላል ነው ያልኳችሁ? አቤት መልካ። እናቱ ደግሞ በስም ያልተጠቀሰች የምን መበለት ብያቸዋለሁ? የሰራፕታዋ መበለት። አሁን ዮናስ ተገኘ። ዮናስ በአሳ ሆድ ውስጥ ሆኖ፣ በአሳ ነባሪ ሆድ ውስጥ ሆኖ ካቀረበው ምስጋና አንዱን ቃል ነው የወሰድነው። ምን የሚለውን? ደህንነት ከማን ዘንድ ነው? እስቲ ሁላችሁም ኃይለ ቃሉን በሉ። ደህንነት ከእግዚአብሔር ዘንድ ነው በሉ። እንደገና ሳትሳሱ መስክሩ። ደህንነት ከእግዚአብሔር ዘንድ ነው ብሎ የጸለየውን ጸሎት ነው የወሰድነው። ለመሆኑ ነው አራት ወሳኝ ነገሮች እናያለን ብያችሁ ነበር። ዮናስን አውቀነዋል። ደህንነት ማለት ምን ማለት ነው ብለን እንጀምር። ምንድን ነው ደህንነት? በቀላል አተረጓጎም ደህንነት ማለት የአእምሮ ሰላም ማለት ነው። ደህንነት ማለት መረጋጋት ማለት ነው። ደህንነት ማለት አለመታወክ ማለት ነው። ደህንነት ማለት መጽናት ማለት ነው። ሌላም ፍቺ ሊኖረው ይችላል። ደህንነት ከእግዚአብሔር ዘንድ ነው ይላል ዮናስ። መረጋጋት ከማን ዘንድ ነው ማለት ነው? የአእምሮ ሰላም ከማን ዘንድ ነው ማለት ነው? አለመታወክ ከማን ዘንድ ነው? መጽናት ከማን ዘንድ ነው ማለቱ ነው። በሌላ አነጋገር የታወከ ነፍስ ይኖራል እዚህ ውስጥ። ለታወከ ሰው ጸጥታው ከማን ዘንድ ይሆናል? የአእምሮ ሰላም ያጣ አእምሮ የሚባዝንበት የተጨነቀ ሰው ይኖራል። የአእምሮ ሰላም የሚገኘው ከማን ዘንድ ነው? ለሰው የማይነግረው የህይወት እንቆቅልሽ ወጥሮ የያዘው ብዙ ሰው ይኖራል። የህይወቱን እንቆቅልሽ የሚፈታለት ከሰሎሞን የሚበልጠው ማን ነው? ይሄንን እመኑ። መጀመሪያ ደህንነት ሲባል ይሄ ነው። ግን አለመታወክ፣ መረጋጋት፣ ጸጥታ፣ የአእምሮ ሰላም ማለት ደህንነት ማለት ነው ስንል በችግር ውስጥ ሆኖ ደህንነት ያለው ሰው ግን እንዳለ እንድታውቁሻል። ከችግር ነፃ መሆን ማለት አይደለም ደህንነት፣ እንዳትሳሳቱ። ደህና አይደለሁም ችግር ውስጥ ስንሆን ሰው ይጠይቀናል። ሰላም ነህ ብንባል ምንድን ነው መልሳችን? አቤት ከልብ ነው ከልማድ ነው ነው ጥያቄው። ሰው ታውኮም ደህና አደርክ ስትሉት እግዚአብሔር ይመስገን ይላችኋል። ግን ከልብ ነው ከልምድ ነው ነው አሁን ጥያቄ። አቤት አሁን እየጾምን ነው አይደል? ጾመማ ጎበዝ ሰንብቼ ስላገኘኋችሁ ይሁን ምናምን አላወኩም፣ ብቻ ፈዘዝ ብላችኋል ነው ደንብ ነው። 2 ዓመት ሆኖኛልና ተረሳስተን ሊሆን ይችላል። አሁን ያለነው ምን ላይ ነው? ጾም ላይ። እየጾማችሁ እየጾማችሁ ከልብ ነው ከልምድ? ጥሩ። እስቲ እንደ እውነት እውነት እመብርሃን ምስክር ትሆን፣ አባታችን እዚህ ፊት ለፊታችን አሉ፣ መስቀላቸው ዳኛ ይሁን። ልባችሁንና ሕሊናችሁን ሳትዋሹ እኔ ላያችሁን ያለው ልብን ለሚመረምር ለእግዚአብሔር ምስክርነት ልስጥ በሚል ስሜት ጀምሩና እሁድ ዕለት ቅበላ ነበር እንዴ? አዎ አይደለም እኮ ያስፈልጋል። እሁድ ዕለት ቅበላ ነበር አይደል? መልካም። የቅበላ ዕለት እርግጠኛ ነኝ እዚህ እንኳን ብዙ አስቸጋሪ ነገር የለም። አዲስ አበባ ቅበላ በደንብ ይታወቃል። እዚህ እንዴት እንደምትቀበሉ ስልቱን አላውቅም። አዲስ አበባ የሚታወቀው ሁሉም ስጋ ቤት ስለሚሰለፍ ነው። ቅበላ ብላችሁ ተቀብላችኋል፣ ተቀብለናል። ጥሩ። ግን ጾሙን ከመጀመራችን በፊት በሆነ ምክንያት ያሳዘንኩት ያሳዘንኳት እህት፣ ወንድም፣ አባት፣ እናት አሉ። ከጾሜ በፊት ይቅርታ ልጠይቅ ብችል በአካል ባልችል በስልክ ብላችሁ ቂምን አርቃችሁ ጾሙን ጀምራችኋል። እስቲ ከሰው ተጣልቼ አላውቅም፣ ምንም ቂም የለም፣ ንጹሕ ሆኜ ነው የጀመርኩት የምትሉ ጀግኖች ንገሩ። አሳዩ እጃችሁ ነው። ይሄ እኮ ውዳሴ የለውም ነቀፋም የለውም፣ ችግር የለም። ንጹሕ ሆኜ ነው የጀመርኩት የለብኝም ቂም፣ አሳዩ፣ ችግር የለም። ጥሩ አንድ ሁለት ትንሽ ትንሽ አለ እንደው ቂም እንኳ ስትል አሁን ትዝ አለኝ እንደውም አንተን ያስታወስከኝ የምትሉስ አሳዩኛ። ሁለቱንም መቃወም አይቻልም መቼ ማለት ድምፀ ተአቅቦም አይሰራም። እስቲ አሳዩኝ። አይ የተጣላሁት ሰው አለ ሩቅ ነው ይቅርታ አልጠየቅኩም በቂም ውስጥ ነው ያለሁት ምናምን የምትሉ ጥሩ ምስክርነቱ ለእግዚአብሔር ነው። ድምፀ ታቅቦ ያደረጋችሁ ደግሞ ቂመኛ ናት ብሎ ይቆጥረኛል ብላችሁ በስጋት ሊሆን ይችላል። እግዚአብሔር ያውቃል። ልመለስ ወደ ነገር። አሁን ችግር ውስጥ ያለን ሰው ደህና ነህ ስትሉት እግዚአብሔር ይመስገን ይላችኋል። ከልማድ ነው ወይስ ከልብ የሚለው ነው ጥያቄ። ደህንነት ማለትም ችግር ውስጥ አለመሆን ማለት አይደለም። በነገራችን ላይ ዓለም ውስጥ እየኖሩ ያለ ችግር ልኑር ማለት አይቻልም። ሙቀቱን ከፈራህ ወጥ ቤት አትግባ ይላል። ማድቤት ውስጥ ገብቶ ሰው እፎይ ሙቀት ተቃጠልኩ ቢል ጥፋተኛው ማድቤቱ ነው ሰውየው ነው? አብራሩ። ልብ በሉ። አሁን ደህንነት ማለትም ችግር ውስጥ አለመሆን ማለት አይደለም። ችግር ውስጥ ሆኖ የውስጥ ሰላም ማግኘት ምን ይባላል? ደህንነት ይባላል። ሰለስቱ ደቂቅ ቅድም በመነሻዬ ገብርኤል ስለሆነ ብዬ ያስታወስኳቸው ወጣቶች ያሉት እሳት ውስጥ ነው። እሳት ውስጥ ሆነው ግን ምን ነበሩ? ደህና ነበሩ። መጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ 4 ቁጥር 23ን አስታውሱ። ሁለተኛ ነገሥት ምዕራፍ 4 ቁጥር 23 የሱነሟን ሴት እናገኛለን። እቺ ሴት በነቢዩ በኤልሳ ዘመን የነበረች ሴት ናት። ነቢዩ ኤልሳ በእሷ በር ያልፍ ያገድም ነበረና የእግዚአብሔር ነቢይ ወደ ቤቷ እየገባ ሲያድር ለባሏ አንድ ነገር አለችው። እችን ሴት መጽሐፍ ታላቅ ሴት ሲል ነው የጠራት። የሴት ትንሽ አለ ወይ? አለ? እራሳችሁ መልሱ እስቲ። የሴት ትንሽ አለ? ኦይ ፈተና ነው እንግዲህ። የሴት ትንሽ አለ? የለም? የለም አሉ። የሴት ትልቅ ማናት ብትሉኝ መስቀሉን ለመፈለግ የደከመችው ቅድስት እሌኒ። የሴት ትልቅ ማናት ብትሉኝ አሁን በታሪክ የምናነሳት ሱነማዊቱ የእግዚአብሔርን ነቢይ ያስተናገደች። የዛኑ ያህል እግዚአብሔርን የሚያሳዝን መቅደስ የተባለ ስብዕናን የሚያረክስ ስራ የሚሰሩ ሴቶች የሉም? ይህንን ሰሞኑን ባለን ቆይታ በአንድ ርዕስ እናነሳዋለን። እግዚአብሔር የሚጠላው የኒቆላውያን ስራ በሚል እሱ ሌላ ቀን እንመለስበታለን። ትልቅ ያሰኛት በጎ ተግባሯ ነው። የሰው አሰራሩ የሰው ምግባሩ ትልቅ ትንሽ ያሰኘዋል። ማንነት የሚለካው በምናደርገው ተግባር ነውና ሴቲቱን መጽሐፍ ትልቅ ሴት ብሏል። የእግዚአብሔር ነቢይ ወደ ቤቷ እያስገባች ታስተናግድ ነበር። አንድ ቀን ለባሏ ይሄኛ ዘንድ የሚያልፍ የሚያገድመው የእግዚአብሔር ሰው ሲመጣ ሲመጣ የሚያርፍበት አንድ ቤት ሰገነት እንስራለት፣ አልጋ እናኑርለት፣ መቅረዝ እናስቀምጥለት፣ መጽሐፍ እያነበበ በጸሎት እየባረከን ይለፍ አለችው ለባሏ። ባል አልተቃወመም። በሐሳቧ ተስማምቶ የእግዚአብሔር ነቢይ የሚያርፍበት ቤት በአጸዳቸው ተሰራ። አሁን ኤልሳ በዚያ መንገድ ሲያልፍ ሲያገድም ሁሌ የሚያርፈው እሷ ቤት። ደግነቷ፣ ትሩፋቷ፣ በጎ ማድረጓ ልቡን ስለነካው ምን እናድርግላት ለዚህች ሴት ሲል አገልጋዩ ግያዝን አማከረው። ግያዝ መለሰ፣ እቺ ሴት እኮ ልጅ የላትም፣ የማዕፀን ደጇ የተዘጋ በልጅ በረከት እግዚአብሔር ያልጎበኛት ሴት ናትና ልጅ ስለሌላት በዚሁ በኩል ብንረዳት አይሻልም ወይ አለ። ሴቲቱ ተጠራች። ምን አደርግልሽ ዘንድ ትወጃለሽ አላት። ያን ጊዜ ነቢያት የነበራቸውን ቦታ እንዳትረሱ። ነቢያት በዚያ ዘመን ነገስታትን ቢጠይቁ ያስፈጽማሉ፣ ለሕዝብ ቢናገሩ ያስደርጋሉ። አቅም አላቸው። እንደው በአጭር ቃል እንዲገባችሁ አሁን በሕይወት የሉም፣ አሁን በሕይወት ያሉትን አላቅም እንጂ ቀድሞ የነበሩ የዚህ አካባቢ መሪ ሼክ ዛይድ ናቸው አይደል? ሼክ ዛይድ አግኝተው ግዛውን ቢጠይቁት ምን ላድርግልህ ቢሉት ምን ነበር የሚላቸው? በየጊዜው ቪዛዬን በየ2 ዓመት እያሳደስኩ መኖር ሰልችቶኛል። የመጀመሪያው አገሩ ላይ እንደ ልቤ እንድኖር ይፍቀዱልኝ። እሱ ሌላም ሊል ይችላል። ከዚያም ባሻገር በዚህ ከተማ ውስጥ ይሄኛው ጎደለኝ ይሄኛው ሞላልኝ ብዬ እንዳላወጣ በዚህ ከተማ አለ የሚባለው ነገር ሁሉ በየጊዜው ለኔ እንደ ዳረጎት እንዲሰጠኝ ይፍቀዱልኝ ምናምን ሊል ይችላል። የልቡን መሻት አላውቅም፣ አስተያየት። ያኔም ነቢያት አቅም ነበራቸው። ምን ላድርግልሽ፣ ከንጉሥ ልጠይቅልሽ ከሰራዊት አለቃ አላት ነቢዩ ኤልሳ ሱነማዊቱ። የሴቲቱ መልስ ልብ የሚነካ ነበር። እኔ በወገኔ መካከል ተቀምጫለሁና አንዳች አያስፈልገኝም አለች ነው የሚለው።
መጽሐፉን አንብቡት። በምን መሃል ተቀምጫለሁ? እናንተ ከወገናችሁ መሃል ወጥታችሁ እዚህ ነው ያላችሁት። ከኤርትራ፣ ከኢትዮጵያ፣ ከሌላም ሊሆን ይችላል። እዚህ ነው ያላችሁት። ያቺ ሴት የኑሮ ጉድለት አለባት። እዚህ መሆናችሁ አልሞላላችሁም። በእርግጠኛ ይሙላም ብትሉ ዓለም ጥድፊያ ናትና አንዱን ቀዳዳ ሸፍኘዋለሁ ስትሉ ሌላ ይከፈታል። ውጣ ውረድ አለ። ልብ በሉ የሴቲቱን መልስ፣ እኔ አንዳች አልጎደለብኝም፣ ወገኔ መካከል ተቀምጫለሁ። ሰው አገር መጥቼ የላመ የጣመ ከምበላ መልካም ሸማ ከምለብስ ወገኔ መሃል ቁጭ ብዬ እያከኩ ብኖር ይሻላል የሚል ውሳኔ ነበራት ነው። በሌላ አማርኛ ይሄ ውሳኔ እናንተ ውስጥ አለ። ይሄንን ውሳኔ ወስኑስ ብላችሁ ፋራ ነኝ አይደል? ወስኑም ብላችሁ አራዳ አለ። ልብ በሉ የሴቲቱ መልስ ልብ የሚነካ ነበር። ለካ ወገን መካከል መቀመጥ ልጅም ባይኖር ያጽናናል። ወገን መካከል መቀመጥ ጉድለትም ቢኖር ይሞላል። ይሄ ነበር ሃይማኖቷ። ነገር ግን ልጅ እንዳልነበራት ስለሰማ ኤልሳ ምን አለ? የዛሬ ዓመት ልጅ ትታቀፊያለሽ አለ። እናንተ የእግዚአብሔርን ሰዎች መቀበል ለካ ትርፍ አለው። የእግዚአብሔርን ቅዱሳን ወደ ቤተ ዝለቁ ማለት ለካ ደሞዝ አለው፣ ወረት አለው። ቅድም ኤልያስን በመቀበሏ የሰራፕታዋ መበለት ያገኘችውን በረከት አስታውሻችኋል። አሁን ደግሞ ኤልሳዕን በመቀበሏ የሱነማ ሴት በረከት አገኘች። ልብ በሉ። ልጁን ተቀበለች። ነቢዩ እንደተናገረ በዓመቱ ወለደች። ልጁ አደገ፣ ከፍ አለ። አባቱን በማሳ የሚረዳ ሆነ። ታሪክ ላሳይ እየነገርኳችሁ ያለሁት ደህንነት ማለት ችግር ውስጥ አለመሆን ማለት አይደለም። ችግር ውስጥም እያሉ መረጋጋት መቻል ነው እያልኩ ያለሁት። እየተግባባን ነው። ልጁ አደገ፣ አባቱን በማሳ መርዳት ያዘ። ማሳ እያለ አባት የራሴን ወጋኝ አለው። ሂድ ወደ እናትህ አለው። አባት ወደ ቤት መጣ። እናት ጭኗ ላይ ደገፍ እንዳለ ራሴን ወጋኝ ብሎ ህመሙ ሳይታወቅ ልጁ ዳግመኛ ላይነቃ አሸለበ። ልጇ ሞተባት። የልጇን በድን አስክሬን አልጋ ላይ አስተኝታ፣ ነቢዩ አልጋ ላይ አስተኝታ ወደ ባሏ መልእክት ላከች። አንድ ሎሌና አህያ ላክልኝ አለችው። ለምን? ወደ እግዚአብሔር ነቢይ መሄድ እፈልጋለሁ። ዛሬ ሰንበት አይደለም፣ መባቻ አይደለም፣ ምን ታደርጊያለሽ እሱ ጋር አላት። በነገራችን ላይ በዕለተ ሰንበት በአብይ አውደ ዓመት የንስሐ አባትን ማማከር ከአባቶች ጋር መገናኘት ልማድ ነበር ማለት ነው። በዚህ ቃል መሰረት ዛሬ እናደርገዋለን። ከአባቶቻችሁ ትገናኛላችሁ። የንስሐ አባቶቻችሁ ጋር የቅርብ ግንኙነት አላችሁ? አላውቅም። ርዕሴ ሌላ ስለሆነ ልመለስ። ዛሬ ሰንበት ወይም መባቻ አይደለም፣ ለምን ትሄጂበታለሽ አለ። አይ ግድ የለም ደህና ነው አለችው ይላል። ልጇ ሞቷል፣ አስተኝተዋለች። ለባሏ እንኳ ሳትነግር ምስጢር ከፍላበት ወደ እግዚአብሔር ነቢይ ነጎደች ይላል። አያችሁ፣ የሞተ ልጅ አልጋ ላይ አስተኝታ ሰላም ነው ወይ ቢላት ደህና ነው አለች። ደህንነት ማለት ከችግር ጋር እየኖሩ የውስጥ ሰላም ማግኘት፣ እሳት ውስጥ ሆኖ እግዚአብሔርን እያመሰገኑ ማደር፣ በጭንቅ በበሽታ ተይዞ ምን ማለት ተመስገን ማለት። ይሄ ምን ይባላል? ደህንነት ይባላል። ደህንነት ከማን ዘንድ ነው? መልሱልኝ። ደህንነት ከማን ዘንድ ነው? ይሄ የቃሉ ፍቺ ነው። ምንድነው ደህንነት? መልስ አገኘ። ወደ ሁለተኛው ሐሳብ እንሻገር። ነቢዩ ዮናስ መርከበኞቹ ወይም የመርከብ ተጓዦች የነነዌ ከተማ ነዋሪዎች ደህንነት ነበራቸውን? ጥያቄ እንጠይቃለን። አልነበራቸው። ለምሳሌ ከዮናስ እንጀምር። ዮናስ ውስጡ ስላልተረጋጋ ደህንነት ስላልነበረው ኮበለለ ይለናል መጽሐፈ ዮናስ ማለት ትንቢተ ዮናስ ምዕራፍ 1 ቁጥር 1 ስታነቡ ዮናስ ደህንነት አልነበረው። የውስጥ መረጋጋት፣ የውስጥ ሰላም፣ የውስጥ ጸጥታ አልነበረውም። ስለዚህ መኮብለል ፈለገ። እግዚአብሔር ዮናስን ምን ይለዋል? ሂድና ስበክ። ለማን? ለነነዌ። እሱ ደግሞ የለም አልሰብክም አለ። ለምንድን ነው መስበክ ያልፈለገው? ውስጡ ደህንነት አልተሰማውም። እግዚአብሔር መሐሪ ነው። እሳት ይመጣል ብዬ ሳስተምር ቆይቼ እሳቱ ቢቀር እኔም ውሸታም እባላለሁ፣ ቃሉ ዋጋ ያጣል ብሎ መኮብለል ፈለገ ይላል። ወገኖች አገልግሎት ለግል ክብራችን መነሻ ከሆነ ኪሳራ። የምናገለግለው ማን እንዲከብር?
እናንተ ቁጭ ብላችኋል፣ እኔ ሰገነቱ ላይ ቆሜያለሁ። እናንተም እኔም በእግዚአብሔር ሚዛን ስንለካ እኮ አገልጋዮች። ተቀማጭ ባይኖር ተናጋሪ አይኖርም። ተናጋሪ ባይኖር ተቀማጭ አይኖርም። እርስ በርሳችን እንደጋገፋለን። አንዱ የአንዱን አገልግሎት ከፍ ሊያደርግ የኔ አገልግሎት ተራ ነው ሊል አይችልም። ሁላችንም በእግዚአብሔር ፊት አገልጋዮች ነን። ልብ በሉ። አገልግሎት ግን ማን እንዲከብርበት ነው? ይህንን መርሳት የለብን። ማንኛውንም ነገር ስታደርጉ ለእግዚአብሔር ክብር አድርጉት። ለእግዚአብሔር ክብር ያልተደረገ ነገር ሁሉ ኪሳራ ነው። ለእግዚአብሔር ክብር የማይሆን ነገር ሁሉ ጥፋት ነው። ዮናስ ነቢየ ጽድቅ እንጂ ነቢየ ሐሰት እንዳይባል መኮብለል ፈለገ። እንዲያውም ዮናስ እንደ ስሙ ነበረ። ዮናስ ማለት ርግብ ወይም የዋህ ማለት ነው። የዋህ ነው። ለምን ሸሽቼ ኮብልዬ አልጠፋም ብሎ በመርከብ ተሳፈረ ይላል። ከዚህ በላይ የዋህነት አለ? ከዚህ በላይ ምስኪንነት አለ? ልኮብልል እግዚአብሔር ወደ ሌለበት እኮ ነው። በሌላ አነጋገር ይሄ ስም መልአክ ያወጣው ስም ነው ብንል አልተሳሳትም። አባባል አለን አይደል? ስምን ማን ያወጣዋል ነው የምንለው? መልአክ ያወጣዋል እንላለን። ስምን መልአክ ያወጣዋል የሚለው ብሂል የሚቀጥለው ስምና ግብር ሲስማሙ ነው። የዮናስን ስም መልአክ አወጣው ብንል አልተሳሳትንም። የዋህ ነበራ፣ ከእግዚአብሔር ፊት ልኮብልል ብሎ የተነሳ። እኛ በመሰረቱ ስም ስናወጣም ከግብራችን ጋር የሚስማማ ነው አይደለም የሚል ልዩነት የለንም። እንደው አፍ ላይ እንደመጣ ነው የምንሰጠው። አንዳንዴ እንዲያውም ኢትዮጵያ ውስጥ የሚሰጥ ስም ምክንያታዊ ነው አይደል? ደመላሽ የሚባል ሰው ተበቀልልኝ ተብሎ የተሰጠው አደራ አለ ማለት ነው። ካለ ይቅርታ፣ በጥንት ነው እሱ። ወይም ደግሞ እኛ ስሙን ለሌላ ነገር ነው የምናውለው። ልብ በል። ዮናስ ማለት የዋህ ነውና ከፊቱ ሲያገኘኝ ነው የወተወተኝ፣ እስቲ ዞር ብዬ ልጥፋለት ብሎ ሊኮበልል ተነሳ ይላል። ነቢዩ ዳዊት የተናገረውን አንድ ቃል ረሳ። ይሄንን መርሳት ብዙዎቻችንን ያከስራል። ዮናስ ብቻ አይደለም የረሳው፣ እኛ ጭምር። መዝሙር 138 ቁጥር 7 እስከ 10 ምንድን ነው የሚለው? መዝሙር 138 ቁጥር 7 እስከ 10 ምንድን ነው የሚለው? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ ነህ። ይህንን ቃል ብናውቅ ኖሮ እንበድል ነበር ወገኖች። ዮሴፍን መንፈሳዊ ጀግና ያደረገው ሰው የለም ስትለው ማን አለ ነው ያለው? ልብ በሉ። ሰው እግዚአብሔር አለ ማለት ከቻለ ይበድል ይሆን? እግዚአብሔር አለ የሚለው ሃይማኖት ከውስጣችን ስለወጣ እኮ ነው በደል የነገሰብን። ዮናስ ይሄንን ኃይለ ቃል ረሳ። ደህንነት ስላልነበረው ኮበለለ። ዮናስ ደህንነት አልነበረው። እንዲህ አይነቱም ሰው ደህና ነው ሊባል አይችልም። ደህና እንዳልሆነ የምታውቁት እኮ ግዳጁንም ረስቷል። ለምሳሌ መርከቡን ያነዋወዘ ማዕበል ያመጣ ነፋስ መጣ። ነፋስ ማዕበሉን አበርትቶታል፣ ጀልባውን አናውጾታል። ሰዎች የመጣውን ነፋስና ማዕበል አይተው እየጸለዩ ነው። ለጸሎት የሚቀሰቅሰው ዮናስ ግን ለጥ ብሎ አላያችሁ? ነፋስ ግዳጁን ሲወጣ ሰው ከነፋስ አነሰ። አንዳንድ ጊዜ ከግዕዛን የምናንስበት ጊዜ አለ። ከድንጋይ ትዝ ይሏችኋል ፈሪሳውያን፣ ጌታ ሆይ ሕፃናቱ ሆሳዕና በአርያም ሆሳዕና በአርያም እያሉ ጩኸት አበዙ። እንዲህ አይነቱ ጩኸት ከአቅማችን በላይ ሆኗልና ዝም እንዲሉ በላቸው አሉት። እነሱ ዝም ቢሉ ድንጋይ ያመሰግነኛል ብሎ የቢታንያ ድንጋይ እንደ ሕፃናቱ ሆሳዕና ብሎ አመስግኗል። ሰው ከድንጋይ የሚያንስበት ዘመን አለ። ስንቶቻችን ለምስጋና እንተጋለን? ስንቶቻችንስ ጸሎታችን በምስጋና የታጀበ ነው? እኔ አሁን አሁን እግዚአብሔር ከሰው ከንፈር ያጣው ከሰው አንደበት ሊቀበለው ያልቻለው በረከት ምንድን ነው ትሉኝ ከሆነ ምስጋና። ተመስገን የሚለው የለም። አቤቱታ የሚያቀርብበት ብዙ ነው። አሁንም መጨረሻ ላይ የእያንዳንዳችሁ የጸሎት ርዕስ ምንድን ነው ተብሎ ቢጠየቅ አቤቱታ ነው። አርግልኝ፣ ስጠኝ፣ አብዛልኝ፣ ደምርልኝ፣ አሻግረኝ፣ አውጣኝ፣ እነዚህ ጸሎቶች አሉ። ተመስገን የምጠይቅ ሌላ ነገር የለም። አምላኬ ሆይ እኔን በደለኛውን ተሸክመኸኛልና ተመስገን የሚለው የለም። የዛሬ 2 ዓመት የነገርኳችሁን አንድ ምሳሌ ላስታውስ። ተመስገን የለም፣ አቤቱታ ብቻ። እንዲያም ሆኖ ግን እግዚአብሔር ይመልሳል። ቸር ስለሆነ፣ እግዚአብሔር አባት ስለሆነ፣ እግዚአብሔር ፍቅር ስለሆነ ዘንድሮም ይመልሳል። ተመስገን ባይኖርም። ድሃና ባለጸጋ ሊጸልዩ መጡ አሉ። የት?
የት መጡ? ልዩነታቸው የሃይማኖት አይደለም። የምንድን ነው? የሀብት። ድሃና ሀብት። 11 ሰዓት ነው የመጡት። ድሃው ከቤቱ እስከ ቤተ እግዚአብሔር የመጣው በእግሩ ለያው ሳይበላ ከጠዋት እስከ 11 ሰዓት ዳቦ የሚባል የለም፣ እህል አልቀመሰም። በዚያ ላይ በእግሩ ነው የመጣው። ባለጸጋው እህልም ቀምሰዋል። ከቤታቸው ቤተ እግዚአብሔር ድረስ የመጡት ባረጀች አነስተኛ መኪናቸው። ሁለቱም ይጸልያል። ድሃው ተንበርክኮ እጁን ዘርግቶ እግዚአብሔር ሆይ ከማለዳ እስካሁን እንዳልበላው ታውቃለህ። እናትና አባቴ በተውኝ ጊዜ የምትቀበለኝ አባት አንተ ነህ። ኤልያስን በኮራት ፈፋ ዋሻ በረሃቡ ዘመን ስጋ የመገብክ አንተ ነህ። ዛሬም ልታበላኝ ስልጣን ያለ አንተ ነህ። አምላኬ ሆይ እባክህ ዛሬ ረሃቤን ማስታግስበት ዳቦ የምበላበት መላ እያለ ድሃው ያለቅሳል። ባለጸጋው ከቤቴ እዚህ ድረስ የመጣሁባት ይቺ አሮጌ መኪና አርጅታለች፣ አዲስ መግዛት እፈልጋለሁ። ነገ ባንክ ቤት ብድር እጠይቃለሁ። ስራ አስኪያጁ ፊቱን እንዳይቆልፍብኝ የብድሩ ሁኔታ እንዲስተካከል እግዚአብሔር ሆይ ቅደምልኝ ይላል። ሁለቱም እየጸለዩ ነው። ለማን ሰው ቢሆን ለማን ይፈርድ ነበር? ላለው ቅንጭብ ያረግዳል ሲባል ሰምታችሁ ታውቃላችሁ? ቅንጭብ የሚባለው ደረቅ ዛፍ ነው። በነገራችን ማሸብሸብ አይችልም። ሌላው ዛፍ ለመንቀሳቀስ አቅም አለው፣ ይተጣጠፋል። ቅንጭብ ግን ማሸብሸብ አይችልም። ላለው ቅንጭብ ያረግዳል ብለዋል። በአንጻር አንዳንዴ ዓለም ለሚፈራቸው፣ ዘመን ላደነቃቸው፣ ንዋይ ለበረከተላቸው ሰዎች ልብሳቸው ሳይቆሽሽ ጋሻ አቧራ ብለን እናራግፍ የለ? የድሃውን ቡትቶ ከላዩ መቼ አንስተን እናውቃለን? ድሃውም ወደ እግዚአብሔር ባለጸጋውም ወደ እግዚአብሔር እየጮሁ በዚህ መሃል ድሃው ጆሮ ማነው ባለጸጋው ጆሮ የድሃው ጸሎት ትልቅ አለ ዳቦ ይላል አልበላሁም የሚለውን ቃል ሰምተዋል። ጸሎታቸውን አቋርጠው እጃቸውን ወደ ኪሳቸው ሰደው ያገኙትን ብር መዘዝ አድርገው ደረቱ ላይ ለጠፉለት። ጸሎቱን አቋርጦ ሲያይ 50 ብር። እሱ የጠየቀው የመቼ ዳቦ ነው? የዛሬ። እሷም የስሙን ያኔ በደጉ ዘመን 50ውን ብር እንደጨበጠ በጣም እየተደነቀ እግዚአብሔር ሆይ ተመስገናልና ወደ ባለጸጋው በል አንተ ከኔ እኩል እግዚአብሔርን አታስቸግረው ወደ ቤት ሂድ አሉት። እሺ ጌታ እሄዳለሁ። ወጣም ወረደ ግን እግዚአብሔር ዳኛ ስለሆነ ከእርሶ በፊት የኔ ጥያቄ አንገብጋቢ እንደሆነ አውቆ መልስ ሰጥቶኛል። Goodbye ወደ ቤቱ። እግዚአብሔር ይመልሳል ዘመዶች። እግዚአብሔር ሁልጊዜ በሕይወታችን ውስጥ መልስ አለው። ይሄን እንዳትጠራጠሩ። እግዚአብሔር በሕይወታችን ውስጥ የማያደርገው ነገር የለም። እኛንን እያጎደልን ያለ ነው። እኛንን እያጠፋን እያባከን ያለ ነው። ግዳጃችንን አልወጣ ያለው እኛንን። ተመስገን የሚለው የለም። የሚወቅሰው ሁሉ ኮብላይ ነው። ሁሉ እንደ ዮናስ በየራሱ ፍኖት ለመሮጥ የሚከጅል ነው። ይሄ ኪሳራ ነው። ዮናስ ደህንነት አልነበረው። ደህንነት እንዳልነበረው በምን ተረጋገጠ? በመኮብለሉ። ወገኖች እኛም እኮ ኮብላዮች ነን። ከዮናስ ታሪክ ጋር ጉዳዩ ባይዛመድም ሁሉም ሰው ኮብልሎ እዚህ ያለ ለምን መጣችሁ ብትባሉ ደህንነት ስለሌለ። በመኖርና ባለመኖር ጥያቄ ውስጥ ያለ ሰው እኮ ይኮበልላል ደህንነቱን ለማግኘት፣ ዳቦ ለመብላት። ይሄ መኮብለል ዛሬም አለ፣ ይዘቱ ይቀያየር እንጂ። እንጨምር። የመርከቡ ተሳፋሪዎች ወይም ተጓዦች ደህንነት ነበራቸው ወይ? ኧረ አልነበራቸው። ምንድን ነው የሚለው? እዚያው ትንቢተ ዮናስ ምዕራፍ 1 ቁጥር 5 አንብቡ። ምን ይላል? ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች፣ መርከበኞቹ ፈሩ ይላል። የፈራ ሰው ደህንነት አለው ይባላል? በፍጹም። ፈርተዋል። የተሳፈሩበት መርከብ እየዋዠቀ ነው፣ ሊገለበጥብን ነው ብለው ፈሩ። ደህንነታቸውን ለመመለስ ለጊዜው የራሳቸውን መላ ተከተሉ። ምን አደረጉ? ዕቃዎችን እያነሱ ምናልባት መርከባችን ዕቃ በዝቶባት ሊሆን ይችላል ብለው ቀነሱ፣ ወደ ባህር ወረወሩ። ደህንነታቸውን ለመመለስ አልተቻለም። ደህንነት ከማን ዘንድ ነው? ዕቃው ቢቀነስም ደህንነት አይመጣም። አንዳንድ ጊዜ ደህንነት እንዲመጣ የየራሳችንን መላ ነው የምንከተል። በራሳችን ዘዴ ነው የምንሮጠው። ደህንነት በእኛ ዘዴ የሚመጣ የጮሌዎች መፍትሄ አይደለም። ደህንነት ከማን ዘንድ ነው? ይሄን እንዳትረሱ። ደህንነት ከእግዚአብሔር ዘንድ ነው። አንዳንድ ጊዜ የተሳፈርንበት ያስፈራል።
የተሳፈርንበት የምንሰራው ስራ ለኛ መርከባችን ነው የተሳፈርነው። የምትሰሩት ስራ አስተማማኝ ሳይሆን ቀርቶ የምትፈሩበት ዘመን ይመጣል። ያኔ ደህንነቴ ስራዬ ነው አትበሉ። ስራዬ እስካለ ማን ይነካኛል የሚል ሰው እኮ አለ። ገንዘቤ እስካለ ማን ይነካኛል የሚል ሰው አለ። ስልጣኔ እስካለ ማን ይነካኛል የሚል ሰው አለ። ወገኖቼ እነዚህ ሁሉ የተሳፈርንባቸው ነገሮች አስተማማኝ አይደሉም። ገንዘብ ቢሆን የዚህ ዓለም ሀብት እሳት ላይ እንዳኖሩት ቅቤ ነው፣ መቼ እንደሚቀልጥ አናውቅም። ስራ ቢሆን ጉልበት በዛለ ጊዜ ስራው ይቀራል፣ መቼ እንደሚወድም አናውቅም። የተሳፈርንበት ሊሰበር ይቀርባል። ያኔም ቢሆን የተማመንበት ቁስ ሳይሆን ማነው ደህንነታችን? መርከበኞቹም ደህንነት አልነበራቸው። እዚያው ጋር በሶስተኛነት የነነዌ ከተማ ደህንነት አልነበራትም። ይሄ ቃል በቃል ተጽፏል። ትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ ምንድን ነው የሚለው? ክፋታቸው ወደፊቴ ወጥቷል ይላል እግዚአብሔር። ክፉ ሰው ደህንነት አለው እንዴ? ክፉ ሰው ሰላም አለው እንዴ? ክፉ ሰው የውስጥ መረጋጋት አለው እንዴ? ኧረ በፍጹም። ክፉ ሰው በራሱ ማጣት ሳይሆን በጎረቤቱ ማግኘት እያዘነ የሚታመም ሰው እኮ ነው። ክፉ ሰው ሰላም የለውም። ነቢዩ ኢሳይያስ ለክፉዎች ሰላም የላቸውም። ባጭር ሰላም ከሌለ ደግሞ ምን የለም? ደህንነት የለም። ወገኖቼ ነነዌም ደህንነት አልነበራትም። የክፉዎች መከማቻ ነበረችና ነነዌ ያለ ደህንነት ትኖር ነበረ። ሁለት ነገር ልብ በሉ። የመጀመሪያው ደህንነት ማለት ምን ማለት ነው ብለን ከችግር ነፃ መሆን ሳይሆን ችግር ውስጥ እያሉ መረጋጋት መቻል ምን ይባላል አለን? ደህንነት። ሁለተኛው ደህንነት ዮናስ፣ የመርከቡ ተሳፋሪዎች እንዲሁም የነነዌ ከተማ ነዋሪዎች ደህንነት አልነበራቸውም። ይሄ በምን ታወቀ ቢሉ ዮናስ በመኮብለሉ፣ መርከብ ላይ የተሳፈሩት ዕቃቸውን እየጣሉ ከሞት ለማምለጥ ባደረጉት ትግል፣ የነነዌ ሰዎች ስለ ክፋታቸው መመዝገቡ ደህንነት አልባ መሆናቸውን ያሳያል። ወደ ሶስተኛው ሐሳብ እንሻገር። ደህንነት ከማን ዘንድ ነው እያልን የመጣ ነው? ከእግዚአብሔር ዘንድ። አሁን ማረጋገጫ አለ። ደህንነት በእውነትም ከእግዚአብሔር ዘንድ ነው። መጀመሪያ ለዮናስ የተደረገለትን ደህንነት ላስታውሳችሁ። ሕዝብ ተጨንቋል። እሱ ተደላድሎ ተኝቷል። ከመርከቡ ታችኛው ክፍል ውስጥ ነው ያለው። እዚህ ጋር ልታስተውሉልኝ የሚገባ የማይረሳ አንድ ነገር ላስታውሳችሁ። ዮናስ ኮበለለ ነው ያለው። ከማን ኮበለለ? ከእግዚአብሔር። ዋጋ ከፍሎ ወደ ተርሴስ ሊሄድ ገንዘብ ከፍሎ በመርከብ ተሳፍሯል። እኛ እንደ ኮበለለ ስለተጻፈ ኮብላይ እያልነው፣ እግዚአብሔር ደግሞ ዮናስ ባላወቀ ፈጣሪ ባወቀ እሱ መርከብ ውስጥ ሄዶ በሱ ምትክ ሰዎች እንዲድኑ ፈልጎ ነው። በሁለተኛው ሐሳብ አመጣዋለሁ፣ እንዳትረሱ። ዮናስ በዕጣ አመፁ ተገለጠ ይላል። እኔ ነኝ በደለኛው፣ ለምን ተኝተሃል አሉት። እኔ ነኝ በደለኛው፣ በእኔ ምክንያት ይሄ ማዕበል አግኝቷችኋልና እኔን አውጥታችሁ ጣሉኝ አላቸው። አንዳንድ ጊዜ በበረት የታሰሩ ከብቶችን አንድ አበያ አላስተኛ ካላቸው አማራጩ አበያውን ነቅሎ ማውጣት። ክፉውን ከመካከላችሁ ምን በሉ ይላል፣ አውጡ። ክፉውን ከመካከል ማውጣት ግፍ አይደለም። አንዳንድ ጊዜ ክፉን ተሸክሞ እየታመሙ ከመኖር መንቀል ነው ቢሻል። እንደው በሌላ አነጋገር በሰውነታችን ላይ አጋጣሚ ቁስል ሲመጣ አብሮ ከዚያ ጋር የስኳር ህመም ያለበት ሰው ከሆነ ነገ ይሄ ጉዳይ gangrene ሆኖ በሽታ እንዳይሆን እቺ ተቆርጣ ትውጣ ተብሎ ተቆርጦ ይጣላል አይደል? ይሄ ግፍ አይደለም። ክፉን ማውጣት ያስፈልጋል። እንዴ ጌታውን የሸጠ ይሁዳን ተሸክሞ መኖር ይገባል? በፍጹም። ይሄ ልዩነት ማወጅ አይደለም። አንዳንድ ጊዜ ጀግና መሆን መቻል አለብን። ክፉን የምናወጣ ጀግኖች። ከክፉ ጋር ተባብሮ መኖር የተገባ አይደለም። ዮናስ በእኔ ምክንያት ነው ያገኛችሁ ሲላቸው የለም በአንተ ምክንያት እንዳገኘን ለማረጋገጥ እስቲ መጀመሪያ ዕጣ እንጣጣል። ዕጣ ሲጣል ዮናስ ላይ ወደቀ። እግዚአብሔር አያደላማ። እግዚአብሔር ፈራጅ ነዋ። እግዚአብሔር ገበና ገላጭ ነዋ። እግዚአብሔር የሚሰወረው የለማ። በዮናስ ተደጋግሞ ዕጣ ወጣ። ያን ጊዜ ዮናስን ወደ ባህር ጣሉት ይላል። በአጭር ቃል ባህር ውስጥ የተጣለ ሰው ደህንነት የለውም። ይድናል? ይድናል? መልሱልኝ፣ ይድናል? እርግጠኛ ናችሁ? እንደው እዚህ እንኳ ሆነን አዎ ይድናል ብትሉ ይምላል። ማንን ይዞ እያልን ነው የመጣ ነው። ማንን የያዘ ይድናል ያለ። ስለዚህ መልሳችሁ መሆን የነበረበት ማንን ይዞ ይድናል ስላችሁ እግዚአብሔርን ይዞ ነበር መልሱ። ነገ እንገናኝ። መልስ እፈልጋለሁ። ነገ እንገናኝ። እግዚአብሔር ያውቃል አይደል? ከእግዚአብሔር ጋርም አይደለም። ይህችም ጠይም ጠይም መልስ ነው። እንደ እግዚአብሔር ፈቃድ አይደል መባል ያለበት? ማን ቢፈቅድ ነው የሚነጋው? ኧረ ተአምር! አይዟችሁ መልሱ፣ ችግር እኮ የለውም ነው እንዳትናገሩ ተብላችሁ። ነገ እንገናኝ የሚላችሁ የቀጠሮ ሰው ቢኖር እንደ ክርስቲያን እናውራ ከተባለ በልማድ አይደለም። ቅድም ያልኳችሁ ደጋግሜ ያልኩትን ነገር እንዳትረሱ። በልማድ ነው ከልብ ነው ነው ጥያቄ። ነገ እንገናኝ ለሚለው ቀጠሮ መልሱ ምንድነው መሆን ያለበት? እግዚአብሔር ቢፈቅድ። ያዕቆብ ነግሮን የለ ጌታ ቢፈቅድ ብንኖርም ይሄን ወይም ያንን እናደርጋለን። ወደ ባህር የተጣለ ሰው እንደ ስጋ በታሪክ አይድንም። እንደ ስጋ እንደ መንፈሳዊ ሰው ግን ወደ ባህር የተጣለ ሰው እንደ መንፈሳዊ ሰው ይሞታል፣ ይድናል። እንደ መንፈሳዊ ሰው ማንን ይዞ? ደህንነት ከማን ዘንድ ስለሆነ። ያለበለዚያ ግን ወደ ባህር የተጣለ ሰው ባህር የመግደል ትንፋሽ የማሳጣት በድን የማድረግ ስልጣን አለ። ወደ ባህር ተጣለ ዮናስ። ዳዊት የዘመረው መዝሙር ትዝ ይበላችሁ። በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና። እባካችሁ ይህንን ቃል በሉ። በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና። እግዚአብሔር አብሮን ይግባ ይውጣ ወገኖች። እግዚአብሔር አብሮን ሲገባ ሲወጣ የሞት ስጋት የለብን። እግዚአብሔር የሌለው ሰው ነው የሞት ስጋት ያለበት። እግዚአብሔር የሌለው ሰው ነው የጭንቅ ስጋት ያለበት። እግዚአብሔርን ከያዝን እንደ ልብ እንገባለን፣ እንወጣለን። ሞገስ እግዚአብሔር ስለሆነ ዮናስ ተጣለ። ወደ ባህር ሲወረወር እግዚአብሔር ትልቅ ዓሣ አዘጋጀ። ትልቅ ዓሣ እኛ እንደምናውቀው ዓሣ አንበሪ ነው አይደል? ዓሣ አንበሪ ብለን ጠርተነዋል። ትልቅ ዓሣ ይላል። ትልቅ ዓሣ አዘጋጀ። የተወረወረለትን ሰርከ ህብስት ዋጠ። ከመከራ ወደ መከራ አያችሁ ክርስቲያኖች፣ ሕይወት ከመከራ ወደ መከራ የምታሸጋግረን እንኳ ቢሆን ማነው ደህንነታችን? እመኑ። የዛሬ አልጋ በአልጋ ሁኔታ እንዳታስቡ። ከመከራ ወደ መከራ መገላበጥም ይኖራል። ከዚያ አንስተው ሲወረውሩት ትልቅ ዓሣ ዮናስን ዋጠው ይላል። የሚገርመው ያ ዓሣ የዋጠውን ነገር እንደ ልቡ በሆዱ እንዲያንሸራሽር እግዚአብሔር ያዋቀረለት የሰውነት ኩነት አለ። እኛ የበላነው ነገር አብሮን አይከርምም። ወደ ውስጥ እንደገባ በጨጓራችን ውስጥ በሚመነጨው አሲድ ምናምን ምናምን ተብላልቶ ወደ የአድራሻው ሄደ። ዓሣው የዋጠውን እንዲያብላላ እግዚአብሔር በተፈጥሮ ያዋቀረለት ነገር አለ። ተመልከቱ። ዓሣው ዮናስን ከወሰደ በኋላ ግን በሰውነት ውስጥ የዋጠውን የሚያብላላበት ያ የሰውነቱ ዑደት አልተንቀሳቀሰም። ዮናስ ተደላድሎ ተኝቷል። እኔ የሚገርመኝ ትልቁ ዓሣ ውስጥ ሆኖ ዮናስ ይጸልይ ነበር የሚለው ቃል ልቤን ይነካዋል። ይሄ የተመዘገበው ነገር ተረት እንዳይመስላችሁ ሕያው ቃል ዘላለማዊ ስለሆነ ይሄው በየቀኑ እየዘከርነው ነው። ለካ የእግዚአብሔር ሰዎች፣ የጸሎት ልምምድ ያላቸው ሰዎች፣ ውለታውን የቀመሱ ሰዎች፣ ቸርነቱን የሚያውቁ ሰዎች እንዲህ አይነት ጭንቅ ውስጥ እንኳ ሆነው ይጸልያሉ። እኛ እኮ በተመቻቸው ሁኔታ እንኳን ጸልይ። ማነው ማለዳ ተነስቶ አምላኩን የሚያመሰግን? ተውት፣ በቀን 7 ጊዜ መጸለዩ፣ ማለዳና ምሽት እንኳን እንበረከካለን። በዝምታ ውስጥ ሆነን በሆንበት ሁኔታ ውስጥ ሆነን እግዚአብሔርን በምስጋና ከፍ ከፍ እናደርገዋለን። ዮናስ በዓሣው ሆድ ውስጥ ሆኖ ጮኸ።
በመከራዬ ሳለሁ ወደ እግዚአብሔር እጮኻለሁ እያለ መዘመር ጀመረ። እንዴት የሚገርሙ ናቸው የእግዚአብሔር ቅዱሳን! ከመከራ ወደ መከራ ተሸጋግሮ አሳ ሆድ ውስጥ ሆኖ እግዚአብሔርን ይጠይቅ ነበረ። ተመልከቱ፣ ይሄ ልብን የሚነካ ነው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። እውነቱን ነው ዳዊት። ነቢዩ ዮናስ በመከራዬ ሳለሁ ወደ እግዚአብሔር ጮኽኩ ብሎ ይጀምራል። እዚያ አሳ ሆድ ውስጥ ሆኖ አምላኩን ማወደስ ጀምሯል። እንግዲህ ልብ በሉ፣ ደህንነት ከእግዚአብሔር ዘንድ ነውና እዚያ ወስደው ሲጥሉት ዳዊት ማነው ዮናስ አምላኩን ማመስገን ጀመረ። ነቢዩ ዳዊት ሌላም የሚለው ነገር አለ። በሕይወታችን ማዕበል ውስጥ፣ በሕይወት በሚያጋጥመን ውጣ ውረድ ውስጥ የእግዚአብሔር ቸርነት እንደሚበዛ ሲያስታውስ ነቢዩ ምን አለ? መዝሙር 41 ቁጥር 7 እስከ 8 ኩሎ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ መዓልተ ይእዝዝ እግዚአብሔር ሳህሎ ወሌሊተ ይነግር እምኀቤ ብፅዓተ ሕይወተ ለእግዚአብሔር። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔ ስለት ለሕይወቴ አምላኬ ነው ይላል። በሕይወታችን የሚያልፉትን የሕይወት ማዕበል ሞገዶች እያነሳ በየቀኑ ቸርነቱን የሚያዝ እግዚአብሔር አለ ይላል። ወገኖቼ ልብ በሉ፣ ደህንነት ከእግዚአብሔር ዘንድ ነውና ዮናስ ወደ ባህር በተጣለ ጊዜ አሳ ዋጠው። አሳው የተፈጥሮ ዑደቱን አቋርጦ ዮናስን ተሸክሞ አንከብክባ አድርስ እንደተባለ፣ ለሥራ እንደተሰማራ፣ በአየር እንደሚበር፣ ዘመናውያን በቴክኖሎጂ መጥቀው እንደሰሩት አውሮፕላን ዮናስን ጭኖ ነነዌ ከተማ ጫፍ ላይ ተፋው ይላል። እንዲያው እንደነበረ ተፋው። ይህንን በዘመነ አዲስ ጌታ ለራሱ ምሳሌ አድርጎታል። አሳ የመቃብር፣ ዮናስ የጌታ ምሳሌ። ዮናስ በአሳ አንበሪ ሆድ 3 መዓልት ሌሊት እንዳደረ እንዲሁ የሰው ልጅ ኢየሱስ ክርስቶስ 3 ቀንና ሌሊት በመቃብር ያድራል ተብሎ ተጽፎለታል። ዮናስ ደህና ሆነ። ማንን ስለያዘ? የሚገርመው እዚያው አሳ ሆድ ውስጥ ሆኖ ነው ደህንነት ከእግዚአብሔር ዘንድ ነው ብሎ የጸለየው። አሳ ሆድ ውስጥ ሆኖ የጸሎቱ የድምዳሜ ቃል ነው ይሄ፣ ደህንነት ከእግዚአብሔር ዘንድ ነው የሚለው። እንቀጥል። ደህንነት አሁንም ከማን ዘንድ ነው? ዮናስ ደህና ሆነ፣ ወደ ባህር ተጣለ፣ ገዳዩ ባህር አልገደለውም። አሳ ዋጠው፣ የዋጠው አሳ አላብላለው። ደህንነቱ ማን ስለሆነ? ያዙ። መርከበኞቹ ጋር እንሻገር። መርከበኞቹ ደህንነት ከማን እንደሆነ አውቀዋል። በዮናስ ቤዛነት ዳኑ። ቤዛ ማለት ምትክ ማለት ነው። በነገራችን ዮናስ ቤዛ ሆነ፣ ወደ ባህር ተጣለ ዮናስ። እኔ እዚህ ጋር ነው የሚገርመኝ ነገር አለ ያልኳችሁ ቅድም። ዮናስ እዚያ አግኝቶ ከሚጨቀጭቀኝ እኔም ተናግሬ እሱም ምሕረቱን አብዝቶ ሰባኪውም ነቢየ ሐሰት ነው ነቢየ ጽድቅ አይደለም እንዳልባል፣ እግዚአብሔርም ቃሉ ሳይከበር ቀርቶ ይናገራል እንጂ አያደርግም እንዳይባል ብሎ እየሸሸ ነበር። ዮናስ ባላወቀ እግዚአብሔር ባወቀ የዮናስን ኩብለላ ለበጎ አደረገው። እግዚአብሔር ከበላተኛው ውስጥ መብል ያወጣል፣ ከብርቱ ውስጥ ጣፋጭ ያወጣል። ይህንን የተናገረ ሶምሶን ነው አይደል? አንበሳ ከገደለ በኋላ ከአንበሳ ሆድ ውስጥ ማር ተቆረጠ ይላል። ማር የሚቆረጠው እኛ የምናውቀው ከቀፎ ነው አይደል? ከበላተኛው ግን መብል ወጣ። እግዚአብሔር ሲፈቅድ አሳ ቀፎ ሆኖ ማር ያፈልቃል። እግዚአብሔር የተመሰገነ ይሁን። ማን ሲሰራ ነው ይሄን? በሰው ጥበብ አይሆንም። ማን ሲያደርግ ነው? ሁሉ ለበጎ ይሆናል ወገኖች። እኔ ይሄ ለበጎ ነው የሚለው ቃል ተለመደና ስሜት አልሰጣለን እንጂ ቢገባን እውነትም ነገር ሁሉ ለምን ይደረጋል? እውነት ነው፣ እውነት ነው። በሕይወታችን ውስጥ የሚያጋጥምን የትኛውንም ተግዳሮት እመኑ ለበጎ ነው ወገኖች። ለበጎ ነው የሚለው ቃል በልማድ አይደለም መባል ያለበት፣ በእምነት ካልነው፣ በእምነት ከተናገርነው እውነትም ለበጎ ነው። አሁንም ያን ያልኳችሁ ምሳሌ መልሰዋል። የመርከበኞቹ የዮናስን ጉዞ ለበጎ እንዴት እንዳዋለው ለማስታወስ አሁንም ከአሁን በፊት የተናገርኩትን ምሳሌ ከልሳል። ሰውየው ነገር ለበጎ ነው፣ ነገር ለበጎ ነው በመባሉ የሚታወቅ ሰው ነው። እንዲያው ቃሉን ከመደጋገሙ የተነሳ ቅጽል ተሰጠ። ያገኙት ሁሉ በስሙ አይጠሩትም፣ ለበጎ ነው ይሉት ጀመር። አንዳንድ ጊዜ ወደ ቤተ እግዚአብሔር ስታዘወትሩ ስም ይሰጣችሁ የለ? እዚህ የለም እንጂ አሁን ኢትዮጵያ ቢሆን በትጋት ብትመጡ ዘኬ ለመድክ እንዴ ይባላል። ቃሉን ልታተርፍ ነው፣ መንፈሳዊ ሆንክ ምናምን አይባልም። አሁን እዚህ ያላችሁትም ቀድሞ ኢትዮጵያ የነበራችሁን ሕይወት አስቡ። አንዳንዴ ብዙዎቻችን ከሀገራችን ስንወጣ እንደ ድመት ጸጉር ለስላሳ ነን። አገር ቤት የለንበትም። አሁን አገር ቤት ሄዶ እንደው ሄጄ ገዳም ተሳልሜ ተጠምቄ ምናምን ብሎ የሚያስበው ሰው በቁጥር አገር ቤት ሲገባ ከጓደኞቹ ጋር ስለሚያሳልፈው የመዝናናት ጊዜ የሚደምር የሚቀንሰው ደግሞ ብዙ ነው። ውል ውል የሚለው ይኸው ብቻ ነው። መጥፎ አይደለም በአግባቡ መዝናናት። እያልኩ ያለሁት ለመንፈሳዊ ነገር ቅድሚያ አንሰጥም። ባዕድ በሆንበት ከተማ፣ ጸጉረ ልውጥ በሆንበት ከተማ ግን እንደ ድመት ጸጉር ለስላሶች ነው። ይሄ ባህሪያችን። የሰውየውን ስም ቀይረው ምንም ሲያጋጥመው ለበጎ ነው ቢላቸው ለበጎ ነው ብለው ስሙን ቀየሩ። እሱ አልከፋው። አንድ ቀን ወደ ሩቅ አገር ሊሄድ በአገር አቋራጭ መኪና ተሳፍሮ ጉዞ ጀመረ አሉ። ጸጥ ረጭ ያለ በረሃ ውስጥ የተሳፈረበት ሀገር አቋራጭ መኪና ተበላሸ። በጣም ተበሳጭቶ ከመኪናው ወረደ። ሻንጣውን እንዳንጠለጠለ ነው። የሚያልፉ መኪኖችን ትብብር ይለምናል፣ እባካችሁ እያለ። በመንገዱ ከሚነጉዱት መኪኖች አንድ የቤት መኪና የሚያሽከረክር ሰው ተባበረው። ገባ ወደ መኪናው። ጉዞ እንደተጀመረ ወዳጄ አለ ያ ክርስቲያን ሰው፣ ያ ትልቅ አገር አቋራጭ መኪና መበላሸቱ ለበጎ ነው። ምክንያቱም እግዚአብሔር እንዳንተ ትንሽ መኪና አዘጋጅቶልኝ በፍጥነት እንድደርስ ፈልጎ ነው ለካ አለ። ሹፌሩ ደግሞ ቃሉን አያውቅም፣ ለበጎ ነው የሚለውንም የዛለት መስማቱ ነው። ምን ማለቱ ነው ብሎ በአይኑ ቀለል አድርጎ ገላምጦ ዝም አለ። ትንሽ እንደተጓዙ ያቺ ትንሽ መኪና ተበላሸች። ጎማ ተንፍሷል። ወረዱ። ጎማ ሲሰሩ ቆዩ። ተገጠመ። ገቡ። ጉዞ ተጀመረ። ወዳጄ አለው አሁንም ክርስቲያኑ ለሹፌሩ፣ አሁንም እኮ የመኪናው ጎማ መተንፈሱ ለበጎ ነው። ምክንያቱም እግዚአብሔር ከፊት የሆነ ችግር ኖሮ ሊያቀዘቅዘን ፈልጎ ነው አለው። አልገባውም ሹፌሩ። አሁንም ገልመጥ አድርጎ ዝም አለው። ክርስቲያን አይደለም ብያቸዋል። ትንሽ እንደተጓዙ አሁንም መኪናዋ ተበላሸ። ለዚያ ትብብር ለተሰጠው ሰው ስንተኛ ብልሽት ነው? ሶስተኛ። ትብብር ለሰጠው ሰው ስንተኛ ብልሽት ነው? ሁለተኛ። መኪናውን ሲሰሩ ቆይተው የመኪናውን ኮፈን ሲዘጋ ሹፌሩ ራሱ ጣት ላይ ኮፈኑን ወርውሮ ጥሎ ጣቱን ቆርጦ ለየው ከአካሉ። ጣቱ ሜዳ ወድቋል፣ በደም አለላ ተነክሯል። በጨርቅ እየጠረገለት እየጠመጠመለት ጣትህም መቆረጡ እኮ ቢሆን ለበጎ ነው አለ። ይሄኔ ነው መፍራት። እንዴ ጣቴ እየተቆረጠ እንዴት ለበጎ ነው ትላለህ? ሰውዬ እብድ ነህ ማለት ነው። ካንተ ጋር በመጓዜ ነው የሁሉ ፈተና የደረሰብኝና ከዚህ በኋላ ካንተ ጋር አልሄድም ብሎ ጸጥ ረጭ ያለ በረሃ ውስጥ ጥሎት ገብቶ መኪናውን እያሽከረከረ ወደፊት ሄደ። ትንሽ እንደተጓዘ ሽፍቶች አገኙት፣ አስቆሙት። በኪሱ ያለውን ገንዘብ ንብረት በዘበዙ፣ ወሰዱ። የያዙት ሽፍቶች ጣዖት አምላኪ ነበሩና ወደ ጫካ ወስደን ለአምላካችን ለምን አናርደውም ብለው ወደ ጫካ ይዘውት ገቡ። ሊያርዱት እየጎተቱ ሲገቡ እጁ ላይ ጨርቅ አዩ። ምንድነው ብለው ቢመለከቱ አካሉ ጎሏል፣ ጣት የለውም። አይ አካለ ጎደሎስ ለኛ አምላክ አንሰዋም፣ ሂድ ወደ ቤት ብለው መለሱ። እየሮጠ መጥቶ መኪና ውስጥ ገባ። መኪናውን አዙሮ ሄደ። ያን ሰው የተወበት ቦታ ሰውየው ቆሟል በረሃ ላይ። የመኪና ድምፅ አሰምቶ ናና ግባ አለ። ገባ። ቅድም ስትለኝ የነበረው ነገር አሁን ገባኝ። አንተን እዚህ ትቼ መሄዴ ለበጎ ነው። ይዤ ብሄድ ኖሮ ሙሉ አካል ስላለ ያገኙኝ ሽፍቶች አርደውክ ነበረ። እኔም ጣቴ መቆረጡ ለበጎ ነው። እግዚአብሔር አንገቴን ሊያቆይ በጣቴ ያሳለፈልኝ አለ። ሁሉም የሆነው ለምንድን ነው? ልብ አላችሁ? ሁሉ ለምን የሆነ? እመኑ። ዮናስ ኮብልሎ ነው እየሄደ ያለው። ተመልከቱ። ኮብልሎ እየሄደ እግዚአብሔር የእሱን መኮብለል ለበጎ አለው። እንዴት? መርከበኞቹን ሊያድን ነው ለካ ዮናስን በዚያ መርከብ ያስኮበለለ። ታላቅ ማዕበል መጥቷል። ንውጽውጽታ ሆኗል። ጀልባዋ መርከቧ ልትሰበር ጭንቅ ሆኗል። ይሄኔ ዮናስ እኔን ወደ ባህር ጣሉኝ፣ እኔ ቤዛ ሆናችኋለሁ። ዕብራዊ ነኝ፣ እግዚአብሔርን የማመልክ ሰው ነኝ፣ ከእግዚአብሔር ኮብልዬ የመጣሁ ደካማ ነኝ። እኔን ጣሉኝ ትድናላችሁ፣ ያኔ ደህንነት ይሆንላችኋል አላቸው። የሚገርመው እነዚህ ሰዎች ይሄንን እንዳላቸው ወስደው አልወረወሩትም። እኛ ብንሆን እኔ ነኝ በደለኛው፣ እኔን አጥፉኝ ቢለና አንድ ሰው ራሱን ቢያጋልጥ ይሄማ መናጢ ነው በለው ብለን አይደል እንደ እባብ እንቀጠቅጠው። እነዚያ ሰዎች ግን ራሱን ስላጋለጠላቸው ኃይል አላበረቱበትም። ምን አደረጉ ነው የሚለው? መጀመሪያ መርከቧን ከውሃው ዳር ለማድረስ ታገሉ፣ አልሆነም። ከዚያ ቀጠሉና ጸለዩ። ቃል በቃል አንብቡ። ምንድን ነው የሚለው? እነዚህ ሰዎች ቀና አሉና እግዚአብሔር ሆይ የንጹሕ ሰው ደም አፍሰን በዚህ ሰው ደም እንዳንጠየቅ እንለምንሃለን። እሱ በደለኛ ነኝ ስላለ ዕጣ ወድቆበት ስለፈረደ ነው የምንጥለው፣ ግን የእሱ ደም እንዳይከተለን አደራ ብለው ወደ ባህር ወረወሩት ይላል። እሱ ወደ ባህር ሲጣል ማዕበል ሞገድ ጸጥ አለ። መርከቧ በተረጋጋ ሁኔታ መሄድ ያዘች። ዮናስ ቤዛ ሆነ። ክርስቲያኖች፣ አካላዊ ቃል ኢየሱስ ክርስቶስን ውረድ ተወለድ ብሎ እግዚአብሔር አብ አንድያ ልጁን ባይሰጠን ኖሮ እኛም ሰላም አይኖረንም ነበር። የዘላለም ሕይወት ዋስትና ያገኘነው አንድያ ልጁ ኢየሱስ ክርስቶስ ስለተሰጠን ነው። ዮሐንስ የሚለውን ቃል እንዳትረሱ። ይሄ ስጦታ በዋዛ የተሰጠን ስጦታ አይደለም። እኛ በደም የተገዛነን አልባሌ ቦታ ራሳችንን እየጣልን አረከስ ነው እንጂ ባለቤቱ የናቀውን ባለዕዳ አይቀበለውም ሆነብን እንጂ እኛ በደም የተገዛነን። ዮሐንስ ምን አለ? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲሁ የሚለውን ቃል ልብ ብላችሁ አሰላስሉ። እህቶቼ መድኃኔዓለም እንዴት ወደዳችሁ? እንዲሁ። ወንድሞቼ እግዚአብሔር እንዴት ወደደን? እንዲሁ እንዲሁ ያለ መስፈርት። እኛ ስንዋደድ መለኪያ ያለን አይደል? እኛ ስንዋደድ መጥነን ለክተን መነሻ ይዘን አይደል? ዮናስ ቤዛ ሆኖ መርከባቸው ጸጥ አለ፣ ማዕበላቸው ተቋረጠ፣ መረጋጋት ሆነ። የእግዚአብሔር ልጆች ራሱ በደሙ ቤዛነት ባይክሰን ኖሮ በነፍስ በስጋ እንደባዘን እንኖር ነበር። ተቅበዝብዘን እንዳንኖር እግዚአብሔር ራሱን መስዋዕት አድርጎ ሰጠን። ስሙ የተመሰገነ ይሁን። እሱ መስዋዕት ሆነ። ደህንነት ከእግዚአብሔር ዘንድ ነውና በዮናስ ቤዛነት በመርከቡ የተሳፈሩ ደህና ሆኑ። ደግሞ ነነዌ ደህና ሆነች። ደህንነት ከእግዚአብሔር ዘንድ ነው። ነነዌ በዮናስ ስብከት አምነው ንስሐ ስለገቡ ደህንነት ሆነላቸው። እኔ በጣም ይገርመኛል ይሄን ቃል ሳነብ። እዚህ ትንቢተ ዮናስ ምዕራፍ 3 ቁጥር 5ን ስታነቡ፣ ትንቢተ ዮናስ ምዕራፍ 3 ቁጥር 5ን ስታነቡ የነነዌ ሰዎችም እግዚአብሔርን አመኑ ይላል። ዮናስ ከተማው የ3 ቀን መንገድ ያስኬዳል። የአንዱን ቀን መንገድ እንደተጓዘ ስብከት ጀመረ። ስብከቱ አንድ ቃል ነው። ምን ይላል? እዚያው ቃል በቃል አንብቡት። ቤታችሁ ገብታችሁ ነገ ድረስ ስለሆነ ጾመ ነነዌ ባካችሁ ትንቢተ ዮናስን አንብቡ፣ አሰላስሉ እግረ መንገዳችሁ። ምን አለ ነው የሚለው? በ3 ቀን ውስጥ ነነዌ ትገለበጣለች ብቻ ነው አለ። ሌላው ስብከቱ አልተጻፈም። የሚገርም እንዴ! እንዴት በዚህ ቃል ብቻ እግዚአብሔርን አመኑ? አሁን እኛ ስንት ሰው ነው የሰበከ? እንዲያውም እናንተ እድለኞች ናችሁ። የማያምኑ የአዲስ ኪዳን ተስፋ በሌላቸው ሰዎች መካከል ቤተ ክርስቲያን አለኝ ከምትላቸው እንቁ መምህራን መካከል ሁሉ እዚህ ያሉ ብል ማጋነን አይሆንም። አሁን እንኳን ፊታችን ያሉ አባት በረሃውን ያቀኑ አባት ናቸው። ቤተ ክርስቲያን አለኝ በምትላቸው ተቋም ተመርቀው የወጡ አባት ናቸው። መላከ ፀሐይ አባ ገብረሐና ነው። አጋጣሚ ፊታችን ስላለ ለውዳሴ አይደለም የምናነሳው፣ ያሳለፉትን ታሪክ ነው መዘክርላቸው። በረሃ የነበረውን የድሬዳዋን ሕዝብ በቃለ ወንጌል ሲያረሰርሱ ነበር። ደግሞ እናንተ ጋር መጥተው አስተውሉ። የመምህር ችግር የለባችሁም። ያልተሰበከም ስብከት የለም። እኔም ወደዚህ ሰገነት ስወጣ ሰምተው የማያውቁትን አዲስ ነገር ልናገር ብዬ አልወጣሁም። እንኳን እኔ ሌላም ሊቅ ቢመጣ እኛ ከሰበክንላችሁ ወንጌል ውጪ መልአክም ቢሰብክ የተረገመ ይሁን አይደል ያለው ጳውሎስ። አዲስ ወንጌል ይሰበካል? ቅዱሳን ያልሰበኩት፣ ሐዋርያት ያልሰበኩት፣ መድኃኔ ዓለም ያልተናገረው፣ ነቢያት ያላሉት፣ አበው ያላወጁት አንድ ስብከት ይሰበካል? ኧረ በፍጹም ሁሌም ያው ነው። የሚገርመው ግን ብዙ ጊዜ ተሰብኮ ስንት ሰው ቆረበ ነው አሁን ጥያቄ። ስንት ሰው ለስጋ ወደሙ በቃ? እኔ ምን ያህሎቻችሁ ስጋ ወደሙ እንደምትቀበሉ ለመናገር እቸገራለሁ ስላለ በነበረኝ በዛን ጊዜ ልምድ ግን ለስጋ ወደሙ የሚቀርበው ሰው በጣት የምንቆጥረው ነበር። ለምንድን ነው ያልተለወጥነው ንስሐ ያልገባ ነው ቢባል በአጭር ቃል የልብ መዘጋጀት የለንም። ጆሮ ጠገብነን። እንዲሁ ሄጄ ቤተክርስቲያን ዛሬ ልማድ ነውና ማክሰኞ ነው፣ አርብ ነው፣ ገብርኤል ነው፣ ማርያም ናት በሚል ልማድ እንመጣለን እንጂ የልብ መዘጋጀት የለም። ልብ በሉ፣ ዮናስ አንድ ቃል ብቻ ነው የሰበከው። ምን ብሎ? ነነዌ በ3 ቀን ውስጥ ትገለበጣለች። እንዴ በአንድ ቃልማ ሰው የሚለወጥ ቢሆን ኖሮ ወደ ኋላ ላስታውሳችሁ፣ ሎጥ ሰዶምን ሰብኳል አይደል? ሎጥ ሰዶምን ሰብኳል። እዚያ ዘፍጥረት 19:14 ላይ ተውት ሎጥን። እንዲያው ዘፍጥረት 2:16 ላይ አዳምን እግዚአብሔር ራሱ ሰብኮታል። ምን ብሎ? ይሄንን እንዳትበላ የበላ ቀን ትሞታለህ ብሎታል አይደል? ከእግዚአብሔር በላይ መምህር አለ እንዴ? ይሄንን ሰምቶ አዳም አልተጠነቀቀም። አያችሁ፣ አሁን የቃሉ ብዛት አይደለም ሰውን የሚለውጠው። እንዲያውም ዕብራውያን ላይ ቅዱስ ጳውሎስ ምን ብሏል? ለምንድን ነው የእግዚአብሔር ቃል ይዘራል፣ በሰው ልብ አይበቅልም? ለውጥ የለም፣ ቁርጠኝነት የለም። ቤተ እግዚአብሔር መንፈሳዊ፣ ዓለም ውስጥ ስጋዊ፣ የተወሰነ ጊዜ ዘማሪ ደግሞ ሌላ ጊዜ ዘፋኝ እየሆነ ሕይወታችን ተዥጎርጉሯል። እንደ ሰበዳት ልጆች ዥንጉርጉር ማለት ነው። ዮሐንስ እንዳለ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን ነገራችሁ እንዳለ ዥንጉርጉር ነው ማንነታችን። ለምንድን ነው ተሰብከን ያልተለወጠው ቢባል ጳውሎስ ሲመልስ ሰሚዎቹ በእምነት ስላልሰሙ አልተዋሃዳቸውም። አገልጋይ ሲቆም፣ ሰባኪው ሲቆም እግዚአብሔር ሆይ የቃል መከር በአንደበቱ አኑርለት፣ ልብን የሚጠግን ሕሊናን የሚያክም መንፈስን የሚሰራ ወደ አንተ የሚያቀርብ ለንስሐም ያዘጋጅ በጎ ቃል እንዲናገር አንደበቱን አትባ ብላችሁ ትጸልያላችሁ። ስትሰሙስ እግዚአብሔር ለእኔ ተናገረኝ በሚል ቁጭት ትሰማላችሁ። ይሄ ነው ችግሩ። በእምነት ስላልሰሙ አልተዋሃዳቸውም። ተመልከቱ፣ ዮናስ በ3 ቀን ነነዌ ትገለበጣለች ቢላቸው ቅድም እንዳነበብኩላችሁ የነነዌ ሰዎች ማንን አመኑ ይላል? የሰበከው ዮናስ ነው። ያመኑት ግን ማንን ነው? አሁን እኛ ችግራችን አያችሁ፣ ሰባኪውን እያመኑ ሰባኪውማ መልእክተኛ ነው፣ መልእክት አድራሽ። መታመን ያለበት ግን ማን ነው? እግዚአብሔር። ዓለም እኮ የተጎዳው በዚህ ነው። ከስብከቱ ምንጭ ከእግዚአብሔር ይልቅ ሰባኪውን እያመነ እኮ ነው ዓለም የተጎዳው። እኛም ጸጋችንን ለይተን ስለማናገለግል ነው ከምንሰራው ይልቅ የምናፈርሰው የበዛው። ወደ ነገሬ ልመለስ። እንዴት ተለወጡ ስንል በአጭር ቃል የልብ ዝግጅት ስለነበራቸው ነው። ወደ አራተኛውና ወደ ዛሬው መልእክት መጨረሻ ልውሰዳችሁ። እግዚአብሔር ምንድነው እያልን የመጣ ነው? ደህንነት ነው አይደል? እስቲ በሉት፣ እስቲ በሉት እንደገና። እግዚአብሔር ደህና ያድርገን ወገኖች። በጭንቃችን ውስጥ ማን ደህንነት ነው? ባልተፈታው እንቆቅልሻችን ውስጥ ማን ደህንነት ነው? ግራ ባጋባን ጉዳይ ውስጥ ማን ደህንነት ነው? ለሰው በማንነግረው ጭንቅ ውስጥ ማን ደህንነት ነው? ለወዳጅ በማናማክረው ምስጢር ውስጥ ማን ደህንነት ነው? እግዚአብሔር ደህንነት ነው። እመኑ። እግዚአብሔር ደህንነቱን የሚያደርግልን ግን የልብ ቅንነት ከተገኘብን። አሁን ወደ ራሳችን ልክ ነው። እግዚአብሔር ደህንነት ነው። ታሪኩን አይተናል። እግዚአብሔር ደህንነቱን የሚያደርግልን የልብ መረጋጋት፣ የህሊና ሰላም፣ የውስጥ እረፍት የሚሰጠን የልብ ቅንነት ከተገኘብን ነው። ዮናስ ቅንነት ተገኝቶበታል። ማዕበል ሲያናውጻቸው ግራ ሲጋቡ ምን አለ ነው የሚለው እዚያው ትንቢተ ዮናስ ምዕራፍ 1 ቁጥር 10 ላይ እኔ ከእግዚአብሔር ፊት የኮበለልኩ ነኝ ብሎ ራሱን አጋለጠ ይላል። ዛሬ ሰው ሰውን ለማጋለጥ እንጂ ራሱን ለመግለጥ ችሏል? ራሱ ንጹህ ነው። እገሌን ለማጋለጥ ግን ብርቱ ነው። ሌባ ሰው ትመስላለች ብሎ ሌላውን ማጋለጥ ይችላል። እኔ እኮ ሌባ ነኝ፣ እኔ እኮ ኃጢአተኛ ነኝ። ልክ እንደ ዳዊት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰውም አይደለሁም አይደል ያለው። ማን ነው ራሱን የሚያጋልጥ? ልብ በሉ ዮናስ እንዴት አይነት ቅን ነው! እኔ ከእግዚአብሔር ፊት የኮበለልኩ ነኝ አለ። ወገኖቼ ራስን መክሰስ ያልቻለ ሰው ጸድቆ አይመለስም። ፈሪሳዊና ቀራጭ ሊጸልዩ ወጡ። ፈሪሳዊው በሳምንት 2 ቀን እጾማለሁ፣ እንደዚህ ኃጢአተኛ ስላላደረግከኝ አመሰግንሃለሁ፣ ሪፖርት አቅራቢ ሆነ። ድሃው ግን ቀራጩ ግን እኔን ኃጢአተኛውን ማረኝ። አያችሁ፣ ሰው ደህንነት የሚያገኘው ራሱን ሲከስ ቅን ነገር ሲገኝበት ነው። እኔ ከእግዚአብሔር የኮበለልኩ ነኝ አለ። ሌላ ነገር ልጨምርላችሁ፣ የዮናስን ቅንነት ይበልጥ የሚያሳይ የትንቢተ ዮናስ ምዕራፍ 4 ቁጥር 6 ላይ፣ ዮናስ 4 ቁጥር 6 ላይ የሚገርመኝ ነገር ነው። ዮናስ ከሰበከ በኋላ አሁን ከተማይቱ ስትቃጠል ጉዳይ አለው ብሎ ከፍ ባለ ቦታ ሄዶ ቁጭ አለ። የዮናስ ፍላጎት እሳቱ እንዲመጣ ነው። ምክንያቱም እሱ ውሸታም እንዳይባል ነዋ። የተናገርከውም ቃል ትክክል አይደለም እንዳይባል እሳት እንዲመጣ ፈልጓል። ከከተማው ከፍ ያለ ቦታ ቁጭ አለ። ፀሐዩ ከባድ፣ ንፋሱ ከባድ ነው። በአንድ ሌሊት ቅል በቀለች ይላል። ሐረግ ብላችሁ ያዙልኝ። ሐረግ አካባቢውን ወረሰለትና ጥላ ሆነ። ደስ አለው። ጥላ ስር አርፎ ቀብረር ብሎ ማየት ያዘ። ማታ ተኝቶ ሲነቃ ያቺ በአንድ ቀን የበቀለች ቅል የለችም። ትልልም አድርጎ በልቷት ኩሽሽ ብላ ረገፈች። ተበሳጨ። መሞት ይገባኛል፣ ከእንግዲህ መኖር የለብኝም አለ። አንዳንድ ጊዜ ምቾታችን ሲጓደል ምን ነው እኔን ከሚፈጥረኝ በሞትኩ ያልንበት ዘመን የለም። ይሄ ቅንነት አይደለም፣ አመጽ። ወገኖቼ እኛ የሻትነው ጉዳይ ስላልተፈጸመ ኮረጆአችን ስላልሞላ ምን ነው በሞትኩ አይባልም። እንዴ ነፍሴን ውሰድ ብሎ ኤልያስ ሲለምን እኮ ታሪክ ሰርቶ ነው፣ ዝም ብሎ አይደለም። ካህኑ ኢየሱስ ክርስቶስን ታቅፎ ባሪያህን በሰላም አሰናብት ብሎ የጸለየው ራሱን በቅድስና አዘጋጅቶ ነው። ዝም ብሎ በሞትኩ አይባልም። ዮናስ ምን ነው በሞትኩ አለ። እግዚአብሔር ተገለጠና ምን ነው ዮናስ ስለዚህ ቅል ተበሳጨህ አለው። አዎ ተበሳጭቻለሁ። እንግዲያው አንተ ተክለህ ላላጸደቅካት፣ ውሃ ላላጠጣሃት ለዚህች ቅል ከተማረርክ እኔ ደግሞ ቀኝና ግራቸውን ለማያውቁ ከ20,000 ለሚበልጡ ለነነዌ ሰዎች አላዝንምን? አላቃጥላቸውም አለው። አያችሁ፣ እግዚአብሔር አስተማሪ። የዮናስን ቅንነት ግን ልብ በል። ዮናስ ቅንነት ስላለ መጀመሪያ ራሱን አጋለጠ። አሁን ደግሞ ከእግዚአብሔር ጋር ሞገተ። ላልተከላት ቅል ብስጭት የያዘው። ትንሽ ቅንነት ካለን ማን ደህንነት ይሆነናል? ይሄን ነው ልላችሁ የፈለኩት። ዮናስ ቅንነት ተገኘበት፣ እግዚአብሔር ደህንነት ሆነው። የመርከበኞቹን ብዙ አላብራራውም ቅድም ስለነካካው። እዚያው ትንቢተ ዮናስ ምዕራፍ 1 ቁጥር 14 ላይ ምን ይላል? ዮናስን ወደ ባህር ሲጥሉት አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ላይ እንዳይሆን እንለምንሃለን አሉት። አያችሁ የልባቸውን ቅንነት። ሰው እየገፉ ተገላገልን፣ ክፉን አስወገድን አላሉ። የዚህ ሰው ደም በእኛ ላይ እንዳይሆን እግዚአብሔር ሆይ እርዳን ብለው ጸለዩ ይላል። የነነዌ ሰዎችም ቅን ነበሩ። አንድ ቃል ሰምተው በአንድ ቃል ስብከት ንስሐ ገቡ። ንስሐ ገቡ። እንዲያውም ቃል በቃል ስታነቡት ምንድነው የሚለው? ንጉሱ ከዙፋኑ ወረደ፣ መጎናጸፊያውን ጣለ፣ ማቅ ለበሰ፣ አመድ ነሰነሰ። ህዝቡም አመድ ላይ ቁጭ አለ። ማረን ብሎ ማልቀስ ጀመረ ለ3 ቀን። ልብ በሉ፣ ቤተክርስቲያናችን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን 7 የሚያኮሩ አጽዋማት አሏት። ከነዚህ አንዱ ነው ጾመ ነነዌ። የሚገርመው የነነዌ ሰዎች በ3 ቀን እንባ በ3 ቀን ጸሎት እንቆቅልሻቸው ተፈታ፣ እሳታቸው ተመለሰ፣ መከራቸው ራቀ። ወገኖቼ የኛ እሳት መቼ ቆመ? ለምንድን ነው ከልብ የማንጸልየው? ለምንድን ነው ጾማችን ከልብ የማይሆነው? ለምንድን ነው ንስሐችን ከልብ የማይሆነው? የልብ ቅንነት ከሌለ ደህንነት ማግኘት አንችልም ነው ወገኖች። ከዛሬው መልእክት ምን አገኛችሁ? እስቲ ወደ ራሳችሁ ሕይወት ተመለሱ። ዮናስን በአንጻር እያየን ነነዌን በመንፈስ እያስተዋልን የሆነውን ነገር አመሳከርን። እስቲ ወደ ራሳችሁ ደህንነት አለን? ኧረ የለን። አካላችን ተቀምጧል እንጂ ልባችን እየባዘነ ነው፣ ውስጣችን አልተረጋጋም። ልብሳችን ነጭ ነው እንጂ ውስጣችን ያነባል፣ ጠቁሯል። ደህንነት የለንም ያለ ክርክር። አንዱ ሞላ ብንል ጎደለ የምንለው ይበዛል። አገኘ ነው ብንል አጣ ነው የምንለው ይበዛል። ሰላም ነው ብንል የሚያሳቅቀን ነገር ይበዛል። ምንም ደህንነት የለንም። ደህንነት ከእግዚአብሔር ዘንድ እንዲሆንልን እባካችሁ ቅኖች እንሆን። የዮናስ ቅንነት በልባችን ይኑር። ራስን መክሰስ እንጂ ሌላውን መክሰስ እናቁም። በደለኛ ነኝና ማረኝ የሚል መንፈሳዊ ጀግንነት በውስጣችን ይንገስ። ስንመለስ ከልብ ይሁን እንደ ነነዌ ሰዎች። የነነዌ ሰዎች ከንጉሱ ከታላቁ እስከ ታናሹ ድረስ ነው ያለቀሱ። እኛ እኮ በጋራ ስለማናለቅስ አንዳንዱ የሚጾመው ሰው ፊት ነው፣ ለብቻው ጿሚ አይደለም።
የቤተ እግዚአብሔር ሰዎች ሲያዩት የቤተ ክርስቲያን ሰው ይመስላል፣ ከሌሎች ጋር ደግሞ ሌላ ነው። ለዚህ ነው እግዚአብሔር በጾማችን መልስ ያላመጣው። ወገኖቼ ጾማችን ቅድመ እግዚአብሔር ደርሶ ጾም የነፍስን ቁስል የሚፈውስ መድኃኒት ነውና ነፍሳችን የታከመች እንድትሆን እግዚአብሔር የሚወደው በረከት እንዲመጣልን ደህንነት ከእግዚአብሔር ዘንድ እንዲሆንልን ሁሉ ከልብ ይሁን። እንደ ዮናስ ቅን፣ እንደ መርከብ ተሳፋሪዎቹ ቅን፣ እንደ ነነዌ ከተማ ሰዎች ቅን እንሁን። በብዙ ስብከት አይደለም፣ በአንድ ቃል የሚሰበር ስብዕና ይኑረን። እባካችሁ እንመለስ፣ እንቁረጥ። ሁሌ ጆሮ ጠገም መሆን ይቅር። እግዚአብሔር የሚወደው የተስተካከለ ጤናማ የህይወት መስመር ውስጥ እንግባ ነው መልእክቴ። አምላካችን እግዚአብሔር እንደሰማን እንድንኖር ኃይሉን ይስጠን። የነነዌን ሰዎች ንስሐቸውን ተቀብሎ ምሕረቱን ያገነንላቸው እግዚአብሔር የእኛንም ጾም ተቀብሎ ለሀገር ለሕይወታችን በረከት የሚያመጣ ያድርግልን። ቅዱሳንን የረዳ እግዚአብሔር ይርዳል። የድንግል አማላጅነት የቅዱሳን ጸሎት ይጠብቃል። እንግዲህ ያበዛው ይመስለኛል፣ ይቅርታ ጠይቃለሁ። ሰሞኑን ስላለን ቀጣዩን ጊዜ እንማማራለን። ወስብሐት ለእግዚአብሔር።